ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ህወሓትና ብልጽግና ለመቀላቀል እየተደራደሩ መሆናቸው ተገለጸ። የመከላከያ ሰራዊት አባላት በደቡብ ጎንደር ነዋሪዎች ላይ ጥቃት መፈጸማቸው ተነገረ። ከአላማጣና አካባቢው የተፈናቀሉ ሰዎች ቁጥር 50,000 አለፈ። የቀሲስ በላይ ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ነገር የለም ተባለ። ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ተገልብጣ የኢትዮጵያውያን ሕይወት አለፈ። ኢህአፓ የታሰሩት ፖለቲከኞች እስካልተፈቱ ድረስ ለምክክር ኮሚሽኑ የምልከው አጀንዳ የለኝም አለ። ህወሓትና ብልጽግና ለመቀላቀል እየተደራደሩ መሆናቸው ተገለጸ። ህወሓት ከ4 ዓመታት በፊት ህገ ወጥ ነው ያለውን ገዢውን ፓርቲ ብልጽግና ለመቀላቀል ተከታታይ ድርድሮች እያደረገ መሆኑን ዋዜማ ከተለያዩ ምንጮች ያሰባሰብኩት መረጃ ያመላክታል ሲል ያጠናከረውን ዘገባ ቀጥዬ አቀርብላችኋለሁ። ከ2 ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የፈረመው ህወሓት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን በመቀላቀል በሀገራዊ ጉዳዮች አብሮ ለመስራት መስማማቱን ቢገልጽም ፓርቲውን ለመቀላቀል ቅድመ ሁኔታ አስቀምጧል። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና የፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁን እየተደረገ ባለው ድርድር ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀልና ውክልናውን በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጻል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩት ሲሆን ከ2 ሳምንታት በኋላ የብልጽግና ምክትል ሊቀመንበር አደም ፋራህ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት ተነጋግረዋል። በህወሓት በኩል ብልጽግናን መቀላቀል ስህተት ነው፣ አስፈላጊም አይደለም ብለው የሚያምኑ አመራሮች ቢኖሩም ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑም አሉ። የመከላከያ ሰራዊት አባላት በደቡብ ጎንደር ነዋሪዎች ላይ ጥቃት መፈጸማቸው ተነገረ። በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አጎና በተባለ የቀበሌ ከተማ ባለፈው ሰኞ ሚያዝያ 7 2016 ዓ.ም በፋኖና በመንግስት ኃይሎች መካከል የተካሄደ ግጭትን ተከትሎ ነዋሪዎች መገደላቸውና በርካታ ቤቶች መቃጠላቸውን የተጎጂ ቤተሰቦችና የዓይን እማኞች እንደነገሩት ጠቅሶ ቢቢሲ የሰራውን ዘገባ እነሆ። ጋይንት፣ ሞጃ፣ እስቴና ስማዳ ለተባሉ የደቡብ ጎንደር ወረዳዎች ማዕከል ናት በተባለችው አጎና የፋኖ ታጣቂዎችና የመንግስት ኃይሎች በአጋጣሚ መንገድ ላይ ተገናኝተው የተኩስ ልውውጥ ማድረጋቸውን ተከትሎ ጥቃቱ መፈጸሙን አራት ነዋሪዎች ገልጸዋል። ከእስቴ ወረዳ የመጡ ናቸው የተባሉ የፋኖ ታጣቂዎችና ወደ ጋይንት ወረዳ በመጓዝ ላይ ነበሩ የተባሉ የመንግስት ኃይሎች መጋጨታቸውን ተከትሎ በንጹሐን ሰዎችና በቤቶች ላይ ጥቃቱ መፈጸሙን ነዋሪዎች ተናግረዋል። ሰኞ ሚያዝያ 7 2016 ዓ.ም ጠዋት 3 ሰዓት አካባቢ ግድያው እንደተፈጸመ የተናገሩ አንድ የአካባቢው ነዋሪ በተኩስ ልውውጡ የመንግስት ኃይሎች ጉዳት ስለደረሰባቸው ጥቃቱን እንደፈጸሙ ተናግረዋል። አንድ የአጎና ነዋሪ በአጋጣሚ የመኪና መንገድ ላይና መንደር ላይ ያገኟቸውን ንጹሐን አንድ ሴትና አራት ወንዶችን ነው የመቷቸው ሲሉ ስለ ጥቃቱ ተናግረዋል። ከረምቡላ ቤት፣ ፑል ቤት ያሉትን እየከፈቱ እዚያ የሚጫወቱን ነው ጨፍጭፈዋቸው የሄዱት ያሉት ነዋሪ ደግሞ ይህ ሲሆን የፋኖ ኃይሎች በቦታው አልነበሩም ብለዋል። በጥቃቱ የ22 ዓመት ወንድማቸው እንደተገደለባቸው የተናገሩ አንድ የሃይማኖት አባት ታናሽ ወንድማቸው ተደብቆ ከነበረበት ፑል ቤት ከሶስት ጓደኞቹ ጋር መገደሉን ተናግረዋል። ወንድማቸው ከመሞቱ በፊት ነፍሱ ላይ ደርሼ ነበር ያሉት እኚህ ስማቸውን መጥቀስ ያልፈለጉ ነዋሪ ጤና ጣቢያ ማድረስ ባለመቻላቸው ወደ ቤታቸው ወስደው የሕክምና እርዳታ ቢደረግለትም ሕይወቱ እንዳለፈ ተናግረዋል። ከፋኖ ጋር ግንኙነት የለውም፣ አይን አይኑን የማየው ወንድሜን ነው ቁርጥ አድርገው የጣሉት። ተማሪ ነበር፣ አሁን ትምህርት ስለሌለ እርሻ እያረሰ ነበር የሚኖረው፣ ገበሬ ነው ሲሉ ስለ ወንድማቸው ተናግረዋል።
ሟቾቹ አራት ወንዶችና አንድ ውሃ ስትቀዳ ነበር የተባለች ሕፃን እንደሆኑም የሃይማኖት አባት የሆኑት ነዋሪ ተናግረዋል። የሁሉም ሟቾች ቀብር በማግስቱ ባለፈው ሳምንት ማክሰኞ 6 ሰዓት ላይ አጎና ማርያም ቤተክርስቲያን እንደተፈጸመ የሃይማኖት አባቱ ተናግረዋል። የሰላማዊ ሰዎቹን ግድያ የመከላከያ ሰራዊት አባላት እንደፈጸሙት የተናገሩት ነዋሪዎች ጥቃት ፈጻሚዎችን በደንብ ልብሳቸውና በሚያሽከረክሯቸው መኪኖች መለየት እንደቻሉ ገልጸዋል። ለግድያው ምክንያት ፋኖን ትደግፋላችሁ የሚል እንደሆነ የተናገሩ አንድ ነዋሪ እናንተ ባትኖሩ ፋኖ አይኖርም ነበር በሚል ጥቃቱ እንደተፈጸመ ተናግረዋል። የመንግስት ኃይሎች ከተማዋን ጥለው ወጥተው ከጋይንት መስመር ሲመለሱ ከሰዓት በኋላ ሰንዝረውታል በተባለ ጥቃት 18 ቤቶች መቃጠላቸውንም ነዋሪዎቹ ተናግረዋል። 15 መኖሪያ ቤቶችና ሁለት ጎጆ ቤቶች መቃጠላቸውን የተናገሩት ቤታቸው የተቃጠለባቸው አንድ ነዋሪ ሙሉ ለሙሉ ከወደሙ ሶስት ቤቶች ውስጥ አንደኛው የእሳቸው መሆኑን ገልጸዋል። ነዋሪው ቤታቸው 30 ሺህ የጥሬ ገንዘብና ለንግድ የተቀመጠ 90 ሺህ ብር የተገዛ እህል እንዲሁም ለቀለብ የተዘጋጁ ምግቦችና ሙሉ ንብረታቸው እንደተቃጠለባቸው ተናግረዋል። በየተራ ዘመድ ቤት ተጠልለው እንደሚገኙ የተናገሩት የጥቃቱ ሰለባ ራሳቸውን ለማጥፋት አስበው እንደነበርም ተናግረዋል። የንግድና የመኖሪያ ለሁለት የተከፈለ ቤታቸው የተቃጠለባቸው ሌላ ነዋሪ ቤታቸውን ከሰሩት ገና አንድ ዓመት መሆኑን ገልጸዋል። የአካባቢው ነዋሪ ጭስ አይቶ ቤቶች ለማጥፋት ወደ አካባቢው ሲመለስ ተኩስ እንደተከፈተበትም ተናግረዋል። ግለሰቧ ቤታቸው እየተቃጠለ መሆኑን በሽሽት ላይ ያሉ ተደውሎ እንደተነገራቸው ገልጸው ለማጥፋት ያደረጉት ሙከራ መከላከያ ናቸው ያሏቸው የመንግስት ኃይሎች በከፈቱት ተኩስ እንዳልተሳካና ቤታቸው ከነሙሉ ንብረቱ እንደተቃጠለባቸው ገልጸዋል። የአካባቢው ማህበረሰብ ድጋፍ እያደረገላቸው እንደሆነ የተናገሩት ነዋሪዎች ቤቶቹ በጋዝና ላይተር እንደተቃጠሉ ተናግረዋል። በቤት ቃጠሎው ወቅት የአካባቢው ነዋሪዎች ግድያው በመፈጸሙ ነፍሱን ለማዳን ከከተማው በመውጣቱ ምክንያት በሰው ሕይወት ላይ ጉዳት አለመድረሱን ነዋሪዎች ተናግረዋል። ዘወትር ሲመላለሱ እናያቸዋለን። በመኪና ነው የሚመጡት። ያው ማዳበሪያም ይዘው ይወርዳሉ፣ ሬሽንም ለመውሰድ ይወጣሉ በማለት ግድያውንና የቤት ቃጠሎውን የፈጸሙት የመንግስት ኃይሎች ናቸው በማለት አንድ ነዋሪ ከሰዋል። በስጋት የተሸበበው የአካባቢው ነዋሪ ከዚህ ቀደምም ተመሳሳይ ጥቃት በመድረሱ አካባቢውን ለቆ በተለይም ወደ ገጠር እየተሰደደ መሆኑን ነዋሪዎች ገልጸዋል። እርሳቸው ደካማ አባት ስላላቸው ለቀው መውጣት እንዳልቻሉ የተናገሩ አንድ ሌላ ነዋሪ ከከተማዋ አብዛኛው ሕዝብ ለቋል፣ ዕቃ እህል እየተጫነ ነው፣ ከተማዋ ትለበለባለች ወይም ትቃጠላለች ተብሎ ማለት ነው ሲሉ ስለ ስጋቱ ተናግረዋል። ቤቱ ብቻ ነው ቆሞ ያለው፣ ሰውና ንብረቱ ሸሽቷል ሲሉ ሌላ ነዋሪ ሕዝቡ በስጋት ምክንያት ከተማዋን ለቆ እየወጣ ስለመሆኑ ተናግረዋል። ነገ መጡ ዛሬ መጡ እየተባለ ነው ያሉ አንድ ነዋሪ ተመሳሳይ ጥቃት ይፈጸማል በሚል አካባቢው ላይ አሁንም ስጋት አለ ብለዋል። አጎና ዋስትና የላትም፣ ከሌላው ቀበሌ ከሌላው ወረዳ የተለየ ነው። ህዝቡ ንጹህ አርሶ አደር ነው። አርሶ አደር ተገድሎ ምንድን ነው የሚገኘው? አርሶ አደር ከሌለ እኮ የማንኛውም ሰው ህይወት አስቸጋሪ ነው። አርሶ አደር ይገደል ተብሎ የተወሰነ ውሳኔ ነው አልገባኝ ያለው፣ ለማን እንደምንነግርም ግራ ገብቶናል ያሉ ነዋሪ በአካባቢው ስጋት ስለመንገሱ ተናግረዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀሲስ በላይ ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ነገር እንደሌለ አስታወቀች። ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካን ዶላር ገንዘብ ለማዘዋወር ሞክረዋል በሚል ተጠርጥረው በቁጥጥር ስር የዋሉበት ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ምንም ነገር እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስታወቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግለሰቡ በቤተ ክርስቲያኗ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጭበርብሯል ከተባለው ሰነድ ጋር ግን ቤተ ክርስቲያኗ የሚያገናኛት ምንም ነገር እንደሌለ አስታውቃለች። ዘገባውን ከሰራው ከዶቼ ቬሌ ጋር ቆይታ ያደረጉት መምህር ዶክተር አካለወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ ሊቀ አእላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ ቤተ ክርስቲያን ጉዳዩን የመከታተል ጥረት ላይ ትገኛለች ያሉ ሲሆን፣ እስካሁን በተደረገው ክትትል ሊቀ አእላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያናችን ጋር የሚያገናኘው ምንም ጉዳይ እንደሌለና በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነ ነው የተረዳነው ሲሉም አክለዋል። መምህር ዶክተር አካለወልድ በቀጣይ ጉዳዩ ቤተ ክርስቲያንን የሚጎዳ ነገር አለው ወይ የሚለው በሕግ ክፍል በኩል ማጣራት እንዲደረግ ትዕዛዝ መተላለፉንም ገልጸዋል።
ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ተገልብጣ የ16 ኢትዮጵያውያን ሕይወት አለፈ። ትናንት ምሽት ከየመን የባህር ዳርቻ ልዩ ስሙ አራ ከተባለ ቦታ 77 ኢትዮጵያውያን ህገወጥ ፍልሰተኞችን አሳፍራ ወደ ጅቡቲ ስትጓዝ የነበረች ጀልባ ጎዶሪያ አካባቢ ተገልብጣ የ16 ወገኖች ሕይወት አለፈ። እስካሁን አብረው ተሳፍረው የነበሩ 28 ፍልሰተኞችን ማግኘት እንዳልተቻለና አንድ ሴትን ጨምሮ 33 ፍልሰተኞች በሕይወት ተርፈው ድጋፍ እየተደረገላቸው እንደሆነ ያገኘነው መረጃ ያመለክታል ሲል በጅቡቲ የኢትዮጵያ ኤምባሲ በማህበራዊ ትስስር ገጹ አስታውቋል። ከ2 ሳምንታት በፊት በተመሳሳይ ሁኔታ በደረሰ አደጋ የ38 ፍልሰተኛ ዜጎቻችን ሕይወት ማለፉን ያስታወሰው ኤምባሲው፣ በሌላ በኩል 33 ፍልሰተኞች በሕይወት ተርፈው ድጋፍ እየተደረገላቸው መሆኑን ገልጿል። ኤምባሲው የተሰማውን ሐዘን ገልጾ ከጅቡቲ ወደ መካከለኛው ምስራቅ ሀገራት የሚደረጉ ህገወጥ ጉዞዎች እጅግ አደገኛ ከመሆናቸውም በላይ በየጊዜው የዜጎችን ሕይወት እያሳጡ በመሆኑ ዜጎቻችን በህገወጥ ደላሎች የሐሰት ስብከት በመታለል ሕይወታቸውን አደጋ ላይ ጥለው በዚህ አደገኛ የጉዞ መስመር ከመንቀሳቀስ እንዲቆጠቡ ሲል አሳስቧል። ከአላማጣና አካባቢው የተፈናቀሉ ሰዎች ቁጥር 50 ሺህ ማለፉን ተመድ አስታወቀ። በሰሜን ኢትዮጵያ ዳግም ባገረሸው ግጭት ከአላማጣና አካባቢው የተፈናቀሉ ሰዎች ቁጥር 50 ሺህ ማለፉን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን አስታወቀ። እንደ ድርጅቱ ሪፖርት ከሆነ ከሰሞኑ በትግራይና አማራ ክልል አዋሳኝ በሆኑት አላማጣ ከተማና ራያ አላማጣ፣ ዛታ እንዲሁም ወፍላ ወረዳዎች በአገረሸው ግጭት ምክንያት ዜጎች ከመኖሪያ ቤታቸው ተፈናቅለዋል ብሏል። በከተሞቹ ሚያዝያ 5 እና 6 2016 ዓ.ም ጀምሮ እየተካሄደ ባለው ግጭት ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር ከ50 ሺህ በላይ መድረሱን ነው ተመድ ያስታወቀው። ከተፈናቃዮቹ መካከልም 40 ሺህ ሰዎች በሰሜን ወሎ ቆቦ እንዲሁም 8300 ሰዎች ግድም ዋግኽምራ ዞን ሰቆጣ ከተማ መጠለላቸውን ተመድ የዞኖቹን አስተዳደሮች ዋቢ አድርጎ በሪፖርቱ አመላክቷል። ተመድ አክሎም ተፈናቃዮች በአብዛኛው ሴቶች፣ ሕጻናት፣ ታዳጊዎችና አረጋውያን ናቸው ያለ ሲሆን ከእነዚህም አብዛኞቹ በማህበረሰቡ ባሉ ቤቶች ለመጠለል እየሞከሩ እንደሆነና ሌሎች ደግሞ ከቆቦ ከተማ 3 ኪሎ ሜትር ርቀት በሚገኝ ጋራ ሌንጫ በተሰኘው የኢንዱስትሪ መንደር ክፍት ቦታ ላይ ተጠልለው ይገኛሉ ብሏል። በእነዚህ አካባቢዎች የተጠለሉ ሰዎች ለበልግ ዝናብ መጋለጣቸውን ተከትሎም የተወሰኑትን ተፈናቃዮች ወደ ተሻለ ስፍራ የማዛወር ስራ እየተሰራ እንደሆነም ነው ተመድ ያስታወቀው። በአካባቢው የፌዴራል የጸጥታ ኃይሎች ጣልቃ መግባታቸውን ተከትሎም ከትላንት ሚያዝያ 14 2016 ዓ.ም ጀምሮ በአላማጣ፣ ቆቦና በወልዲያ ከተሞች ያለው ሁኔታ የተረጋጋ መሆኑንም ነው የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ያስታወቀው። ከአላማጣ ወደ ቆቦ የሚወስደው እንዲሁም ከአላማጣ ወደ ማይጨው የሚወስዱ መንገዶች ለትራንስፖርት ክፍት መሆናቸውን እንዲሁም ባንክ የመሳሰሉ ህዝባዊ አገልግሎቶች ስራ መጀመራቸውንም ተመድ በሪፖርቱ አመላክቷል። በአሁኑ ወቅትም መንግስትና የሰብአዊ አጋሮች ግጭቱን ተከትሎ ከመኖሪያቸው ለተፈናቀሉ ሰዎች ሰብአዊ እርዳታ መስጠት መጀመራቸውንም ነው ተመድ በሪፖርቱ ያስታወቀው። የሰሜን ኢትዮጵያ ጦርነት በትግራይ ክልል ያለው የሀገር መከላከያ ሰሜን እዝ በታጣቂዎች መጠቃቱን ተከትሎ ነበር የተከሰተው። ለ2 ዓመታት የዘለቀው ይህ ጦርነት በአፍሪካ ህብረት አደራዳሪነት በደቡብ አፍሪካ መዲና ፕሪቶሪያ የቆመ ቢሆንም ስምምነቱ ሙሉ ለሙሉ መተግበር አልቻለም። ዘገባው የአል ዐይን አማርኛ ነው። በደቡብ ኢትዮጵያ ክልል ኮሬ ዞን ለተፈጸመው ጥቃት ተጠያቂው ፖሌ የተባለ የታጠቀ ቡድን መሆኑ ተገለጸ። በደቡብ ኢትዮጵያ ክልል ኮሬ ዞን የታጠቁ ኃይሎች ሚያዝያ 13 ቀን 2016 በፈጸሙት ጥቃት የአንድ ቤተሰብ አባላትን ጨምሮ አራት ሰዎች መገደላቸውን በትላንቱ የዜና እወጃችን በዝርዝር አጋርተናችሁ ነበር። የኮሬ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ተፈራ ቦንዶሮ ከኢትዮ ኤፍኤም 107.8 ጋር በነበራቸው ቆይታ በምዕራብ ጉጂ ዞን ታጥቀው የሚንቀሳቀሱ ኃይሎች ይህንን ጥቃት ሳይፈጽሙ አልቀረም ማለታቸውን ጣቢያው ዛሬ እንደሚከተለው ዘግቧል። ኃላፊው ባለፈው ዓመት ህዳር ላይ በኮሬ ማህበረሰብና በምዕራብ ጉጂ ዞን ማህበረሰብ መካከል እርቅ ተፈጽሞ የህዝብ ማመላለሻ አውቶቡሶችም ጥቃቱ እስከተፈጸመበት ቀን ድረስ ስራቸውን ይሰሩ እንደነበር ተናግረዋል።
ፖሌ የተሰኘው የታጠቀ ቡድን ከአንድ ወር በፊት በምዕራብ ጉጂ ዞን የምትገኘውን ገላና ወረዳ የቀበሌውን መዋቅር ሙሉ ለሙሉ መቆጣጠሩንም ነው የገለጹት። የኢትዮጵያ መከላከያ ሰራዊት በ16 ኪሎ ሜትር ርቀት ላይ የምትገኝ ቦሬ የምትባል ቀበሌ ላይ ቢሆንም ያለው፣ እስካሁን ድረስ ግን ወደ ቦታው የገባ ምንም የመከላከያ ኃይል የለም ብለዋል። ለጥቃቱም የተሰጠ ምንም ምላሽ የለም ያሉት ኃላፊው፣ አሁንም ምንም የተረጋጋ ነገር የለም፣ በማንኛውም ሰዓት ድጋሚ ጥቃት ሊፈጸም ይችላል ነው ያሉት። የወረዳውም ሆነ የዞኑ አመራር ወደ ቦታው ገብቶ ችግሩን መፍታት የሚችልበት ሁኔታ ምቹ አይደለም ያሉት አቶ ተፈራ፣ ዛሬም በቦታው ስጋት አለ ብለዋል። ኢህአፓ የታሰሩት ፖለቲከኞችና የሕግ ባለሙያዎች እስካልተፈቱ ድረስ ለምክክር ኮሚሽኑ የምልከው አጀንዳ የለኝም አለ። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ ይህንን ያለው የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክር አጀንዳ ሊሆን ይገባሉ ያላቸውን እንዲያቀርቡለት በደብዳቤ መጠየቁን ተከትሎ ነው። ኢህአፓ ያስቀመጣቸው ቅድመ ሁኔታዎች ካልተሟሉ በስተቀር አጀንዳ እንደማይልክና እንደ አስፈላጊነቱም ከሀገራዊ ምክክሩ ራሱን እንደሚያገል የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት ይህንን ዘገባ ለሰራው ለአሻም ቲቪ ተናግረዋል። ዋና ዓላማው የሰላም ጥሪ ነው ያሉትን የህዳር 30 የሰላማዊ ሰልፍ ዝግጅት ለማድረግ እንቅስቃሴ ሲያደርጉ የነበሩት የፓርቲው ሊቀመንበር ዝናቡ አበራ መታሰራቸውንና ያለምንም የፍርድ ሂደት በአዋሽ አርባ በእስር ላይ እንደሚገኙም ተናግረዋል። ኢህአፓ ሊቀመንበሩ ከመታሰራቸው አስቀድሞ የፓርቲው ተቀዳሚ ምክትል ሊቀመንበር አብርሃም ሃይማኖት 4 ወራት ገደማ ለተጠጋ ጊዜ የአዋሽ አርባ እስር በኋላ መፈታታቸው ይታወሳል። የሚያዝያ 15 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።